ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 10 እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ከአላህ ስብሓነሁ ወተዓላ መልእክተኛ ይዘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል ይሉናል። ዩእዚኒ እብኑ አደም፣ የአደም ልጅ አዛ ያደርገኛል ይላል። የሱቡ ዳህራ፣ ይህም እንዴት ነው አዛው? የሱቡ ዳህራ ዘመንን፣ ጊዜን፣ ወቅትን ይሰድባል። ወአነ ዳህሩ እኔ ነኝ ጊዜው። ቢየድየ አልአምሩ ነገሮች ሁሉ በእኔ እጅ ናቸው። ኡቀሊቡ ለይለ ወነሃር ቀንና ማታን ማፈራርቀው ማቀያይረው እኔው ብቻ ነኝ ይላል አላህ ስብሓነሁ ወተዓላ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ይህ ሐዲስ ሐዲስ አልቁድስይ ነው። ሐዲስ አልቁድስይ ማለት ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ሐዲስ አብዛኛው ሐዲስ አነበዊ ሲባል፣ አልፎ አልፎ ደግሞ አላህ ስብሓነሁ ወተዓላ እንዲህ ብሏል እያሉ የሚናገሩት ሐዲስ ደግሞ ሐዲስ አልቁድስይ ይባላል። በሁለቱ መሃል ያለው ልዩነት ሐዲስ አልቁድስይን ቃለ አላሁ ተዓላ ብሎ ይጀምሩታል። ሌላው ሐዲስ ነበዊ ደግሞ ቀጥታ መልእክታቸውን የሚያስተላልፉበት የሆነ ሐዲስ ነው። መርሐበን። በዚህ በሐዲስ አልቁድሲይ ምን ይላሉ የአላህ መልእክተኛ? አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ። ዩእዚኒ እብኑ አደም፣ የአደም ልጅ አዛ ያደርገኛል ይላል አሉ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ አዛ የሚለውን ነገር ወደ ራሱ ያስጠጋበት ሌላም የቁርአን አንቀጽም አለ። إن الذين يؤذون الله ورسوله ይላል አላህ። እነዚያ አላህን እንዲሁም የአላህን መልእክተኛ አዛ የሚያደርጉ ብሎም የጠቀሰበት አለ። ይህ አዛ ግን ልክ እንደ በኒ አደም አዛ ሲሆን የሚሰማው አይነት ለውጥና ስሜት ራሱ አይነት ማለት አይደለም አላህ ጋር። ምክንያቱም አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህን የሚመስል ማንም ምንም የለም። አላህ ስብሓነሁ ወተዓላ ሰሚና ተመልካች ነው። የአላህ መስማቱ እና መመልከቱ ከማንም መስማትና መመልከት ጋር አይመሳሰልም። እንደ ራሱ ነው አላህ ስብሓነሁ ወተዓላ ይህ ነገር። ስለዚህ አሁንም አዛ የሚለውም ነገር እንደ ራሱ እንጂ ከይፍያው እንዴት የሚለው ነገር አላህም ያውቀው እንጂ በበኒ አደም ላይ እንዳለው አዛ አይነት ግን አይደለም። ምክንያቱም ይህ እንዳልሆነ ሌላ የተገለጸበት የቁርአን አንቀጽ አለ። አላህ በሐዲስ አልቁድሲይ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋሉ? ስለ አላህ ብሏል ብሎ ካሉ በኋላ የብን አደም ለን ተብልጉ ዱሪ ፈተዱሩን ይላል። እናንተ አደም ልጆች ሁላችሁም በሙሉ የአደም ልጅ በሙሉ ቢያምጽና እምቢተኛ ቢሆን ምንም እኔን መጉዳት አይችሉም፣ ከኔ ስልጣን ምንም መቀነስ አይችሉም። እንጉዳው ብላችሁ እንኳን ብትነሳሱ ፍጹም ልትጎዱኝ አትችሉም ይላል አላህ ሱብሓነሁ ወተዓላ። በሌላም በቁርአን አንቀጽም ተመሳሳይ የሆነ ሐሳብ ማንም የሰው ልጅ አላህ በፍጹም ሊጎዳ የአላህን ደረጃ ማዕረግ በፍጹም ሊቀንስ እንደማይችል የገለጸበት መመሪያ ወይም አስተምህሮት አለ። መርሐበን። ስለዚህ እዚህ ጋር ምንድን ሙኻለፋው ነው፣ በአላህን ማመፅን አላህን እምቢ ማለትን ነው በዚህ የተገለጸው። መርሐበን። የሱቡ ዳህራ አላህ ስብሓነሁ ወተዓላ እዛ አድርጎበታል የተባለበት ደግሞ ነገር ምንድነው? ዘመንን ጊዜን ይሰድባል ይላል። እና ይህ ዘመንን መስደብ ጊዜን መስደብ የተወገዘ የተከለከለ መሆኑን የሚገልጽ ነው። ምክንያቱም አላህ ተገለጸ ዘመንና ጊዜ ማለት ነገራቶች የሚፈጸሙባቸው፣ ድርጊቶች የሚፈጸሙባቸው፣ ሁኔታዎች የሚከሰቱበት ነገር ማለት እንጂ በራሱ ጥፋትንም ሆነ ልማትን ማስገኘት የሚችል ነገር አይደለም። መጥቀም መጉዳት የሚያመጣ ነገር አይደለም። ጊዜ ማለት አንድ ሰው ጊዜን መተቸት ላይ ጊዜ በመስደብ ላይ ራሱን ለዚህ ተግባር ሲያጋለጥ የራሱን አእምሮ ስነ ልቦና እየጎዳ እንጂ ያ የሰደበው ጊዜ የተጎዳ አይደለም፣ ወይም ያመሰገነው ጊዜ እየተጠቀመ አይደለም። ጊዜን በማውገዛችን በመንቀፋችን የሚመጣልን ለውጥ የለም፣ የምናገኘው ለውጥ የለም፣ የሚመጣልን መሻሻል የለም። ባለመውቀሳችን ደግሞ የሚመጣብን ችግርና አደጋም የለም። ስለዚህ አንድ ሰው ጊዜና ወቅትን መስደቡ መቃወሙ በራሱ የዛን ሰው የአስተሳሰብ ክፍተት ችግር፣ አርቆ ሐሳቢ አለመሆኑን፣ ነገራቶችን በአግባቡ መፍታትና አግባባዊ ምክንያት ማቅረብ የማይችል ሰው መሆኑን ነው የሚገልጸው። ስለዚህ ጊዜን መስደብ፣ ሁኔታ፣ ጊዜን፣ ወቅትን መተቸትና መስደብ የራሳችን የውስጣችንን ክፍተት እና የሚያሳይ እንጂ ሌላ ምንም ትርጉም ሊኖረው አይችልም። ግን አላህ ስብሐነሁ ወተዓላ ጊዜን የሚሰድቡ ወቅትን የሚሰድቡ ሰዎችን አወገዘ። ለምን? አንድ ሰው አንድን ነገር ሲያወግዝ ያ ውግዘት ያ የተወገዘው አካል በትክክል የሚመለከተው ከሆነ ውግዘቱ ትክክል ሊሆን ላይሆን ይችላል ተብሎ ሊታሰብ ይችላል። ግን ያ የተወገዘው አካል ውግዘቱ ማይመለከተው ከሆነ ያ የተወገዘውን አካል ወደ ተገበረው አካል ነው የሚሄደው ውግዘቱ። ያ ማለት ቀንና ማታን የሚፈጥረው አላህ ተናገረ። ቢየዲየ አልአምሩ አለ፣ ነገር ሁሉ በእኔ እጅ ነው ያለው። ነገር ሁሉ በእኔ እጅ ነው ያለው። ስለዚህ ነገሮችን ማወጣው ማወርደው እኔ ነኝ። ቀንና ማታን ማቀያየረው እኔ ነኝ። ጊዜን ማመጣው እኔ ነኝ። ስለዚህ አንድ ሰው ጊዜን ሰደበ ማለት ይህ ሰው አወቀም አላወቀም ሆን ብሎ አደረገም አላደረገም አላህን እየሰደበ ነው። ምክንያቱም ጊዜን የሚያገለባብጠው አላህ ነው። ቀንና ማታ የሚያመጣው አላህ ነው። ክረምትና በጋ የሚያመጣው አላህ ነው። ሰዓቶችን ሰከንዶችን ሁሉ የሚያቀያይረው አላህ Subhanahu Wa Ta'ala ነው። ስለዚህ ጊዜ መሰደብ የለበትም። ጊዜን መስደብ ማለት ይህ የተሰደበው ጊዜ ስድቡን መሸከም አይችልም። ስድቡን መሸከም ይችል አካል አይደለም ጊዜ የሚለው ነገር። ስለዚህ በቀጥታ ማን እየተሰደበ ነው ማለት ነው? ማን እየተተቸ ነው? አላህ Subhanahu Wa Ta'ala ነው ማለት ነው። እና ይህን ነገር በጣም ልንጠነቀቅ ይገባል። አግባባዊ አካሄድም አባባልም አይደለም። አላህ የተቃወመ ነገር ስለሆነ ከጊዜ ጋር ልንፋታ ይገባል። ጊዜን መስደብ መቃወምን እጅግ ልንጠነቀቅ ይገባል። ምን አይነት ጊዜ ነው? ምን አይነት ዘመን ነው? ምን አይነት ወቅት ነው? እየተባለ ወቅትና ጊዜ መተቸት የለበትም። ባይሆን በዛ ሰውም ቢሆን ዝም ብሎ አይደለም ጊዜና ወቅትን ሁኔታውን የሚተቸው። በወቅቱ የተደረገ ሰዎች መጥፎ ስራ ሰርቶ ሊሆን ይችላል። መጥፎ ነገር ሰምተን መጥፎ ነገር አይተን ሊሆን ይችላል። ምንሰማው ነገር ምንድነው? ምናየው ነገር ምንድነው? ምን አይነት ሰው ነው ይህ ሰው ተብሎ መባል አለበት። ከሆነም የዚህ ዘመን ሰው የዚህ ወቅት ሰው ነው እንጂ መባል አለበት። ቀጥታ ጊዜና ወቅቱና ዘመኑ ላይ ምንም አይነት ትችት ሊስተጋባ አይገባም። ከእንዲህ አይነት ስህተት አላህ Subhanahu Wa Ta'ala ይጠብቀን ነው ማለት የሚገባን። እና ሌላው ደግሞ ምንድነው ለኛ የሚያስተላልፈው መልእክት አለ። ያ መልእክት ምንድነው? ጠንክራችሁ ስሩ። በቃ ነገሮችን የሚያገለባብጠው አላህ ነው። እጃችሁ ወደ አላህ ዘርጉ፣ ሐሳባችሁ ወደ አላህ አድርጉ። ለውጥ እንዲያመጣላችሁ የተሻለ ነገር እንዲመጣ ከአላህ ጠይቁ። ነገሮችን የሚቀያይረው አላህ Subhanahu Wa Ta'ala ነው። ስለዚህ ወደ አላህ ተመለሱ የሚል መልእክት የሚያስተላልፍ ስለሆነ ሁሌም ቀልባችን ወደ አላህ ምንመልስና ምንፈልገው ነገር ከአላህ የምንጠይቅ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።